አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተገኘው እንደ አባቶቼ እጄን ለክብሯ ዘርግቼ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ድካምና እንቅልፍ እንደምን ሊረታኝ፣ ድንጋይ ብንተራስ ፍቅርሽ አያስተኛኝ። አይኔ ቢከደን አለሽ በምናቤ፣ አልተከለልሽም ነግሰሻል በልቤ።
አይኔ ቢከደን አለሽ በምናቤ፣ አልተከለልሽም ነግሰሻል በልቤ።
አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። መረማመጃ የሎዛ መሰላል፣ የዜማ ቤቴ የመቅደስ ናዝር፣ የሰማይ ንጉሥ በበላይሽ አለ፣ ድንኳን አድርጎ አንቺን የተከለ።
የሰማይ ንጉሥ በበላይሽ አለ፣ ድንኳን አድርጎ አንቺን የተከለ።
አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ስምሽ በሁሉ ስለተወደደ ድንግል ለክብርሽ ፍጥረት አረገደ። ካላመኑት ዘንድ ቢሆንም ዝምታ፣ ከገብርኤል ነው የስምሽ ሰላምታ።
ካላመኑት ዘንድ ቢሆንም ዝምታ፣ ከገብርኤል ነው የስምሽ ሰላምታ።
አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። ሳደርስ ውዳሴ መጽሐፉን ገልጬ፣ ተመለከትኩሽ ዓይኔም ባየረጨ። በገናነ ዳዊት መሰንቆንም ዕዝራ ሰጡኝ ላነሳሽ በክብሩ ተራራ።
በገና ዳዊት መሰንቆንም ዕዝራ ሰጡኝ ላነሳሽ በክብሩ ተራራ።
አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ። አየኋት ባይኔ አሻግሬ የያሬድን ውብ ዝማሬ፣ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ።
ወልዳልናለችና። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ።
ያው መብራት ሄዶ ነው እንግዲህ ወደ መጣ ማለት ጀመርን ማለት ነው። መብራት ገብቷል። እንኳን ደስ አላችሁ። እስቲ መጀመሪያ አዎ፣ እንግዲህ ደስታችን ደስታቸው ነው ብለን ነው መቼም እና እንግዲህ በወዲያ በኩል ሰው የሚሄድ ይታየኛል። ታቦተ ሕጉ ቆሞ መሄድ ተገቢ አይደለም። ቢቻል ቅዳሴውን ታስቀድሳላችሁ፣ ያለዚያ ደግሞ መርሃ ግብሮቻችን አጠር አጠር አድርገን ነው የምናካሂዳቸው። ታቦተ ሕጉ ወደ መንበረ ክብሩ እስከሚመለስ ድረስ አንድ ጊዜ ጠብቁን፣ ተረጋጉ፣ በረከቱን አግኝታችሁ እንድትሄዱ። እሺ፣ ፊታችን በትምህርተ መስቀል ከላይ ወደ ታች ከግራ ወደ ቀኝ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መምህር መላከ ፀሐይ የደብረ ፀሐይ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መላከ ሕይወት አሰግድ የደብረ አባይ ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ ክፍል፣ ክቡር መምህራችን መምህር ምስጢሩ ቦጋለ የደብረ ብስራት ቅዱስ ገብርኤል የስብከተ ወንጌል ኃላፊ ክፍል፣ ክቡር መምህራችን መምህር ዳዊት የደብረ መንክራት ባለ እግዚአብሔር ቤተ ክርስቲያን የስብከተ ወንጌል ኃላፊ ክፍል፣ ክቡራን አባቶች ቆሞስ አባ አለባቸው እንዲሁም አባት እሸቴ የዚች ታላቋና የታሪካዊቷ የገዳማችን የጸሎት አባቶች፣ ክቡር አባታችን መምህር ከፍያለው እንግዲህ ከጥንት ጀምረው ይችን ቤተ ክርስቲያን በአገልግሎት ለእኛ ለልጆቻቸው አስረክበው ዛሬም ከጎናችን ሳይለዩ ሌሊቱን በሙሉ በአገልግሎት ሲያገለግሉ ያደሩ አባታችን መምህራችን፣ ክቡራን ሊቃውንተ ቤተ እግዚአብሔር፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እንዲሁ በዚህ በተቀደሰ ስፍራ ከሩቅም ከቅርብም ተሰብስባችሁ የእመቤታችን የእናታችን የድንግል ማርያምን በዓል ለማክበር በዚህ በተቀደሰው ስፍራ በአውደ ምሕረቱ ተገኛችሁ አባቶችና እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እስቲ እልል ብላችሁ አሜን። ምስጋና የባሕርይ የሆነ ልዑለ ባሕርይ እግዚአብሔር የአባቶቻችን አምላክ የእኛም አምላክ እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን አሁንም በድጋሚ ስሙ የተመሰገነ ይሁን። መትሕተ ፈጣሪ መልዕልተ ፍጡራን እናታችን ድንግል ማርያም ክብርና ምስጋና ይድረሳት። ለተሰቀለበት ለዕፀ መስቀሉም እንዲሁ ክብርና ምስጋና ይድረሰው። እንግዲህ ጊዜውን ለመቆጠብ መርሃ ግብራችን አጠር አጠር እያደረግን ነው የምንናገረው፣ የምናቀርበው። በመጀመሪያ ሊቃውንተ ቤተ እግዚአብሔር ከትናንትና ከ6 ሰዓት ጀምረው በዋዜማው አሁንም እንዲሁ በሌሊቱ አገልግሎት እንደ መላእክት እግዚአብሔርን ሲያመሰግኑ ደከመኝ ሰለቸኝ ሳይሉ ሳያቋርጡ እስካሁን ድረስ ከዚህ ሰዓት ቆይተዋል። አሁንም እንግዲህ የመጀመሪያውን መርሃ ግብራችን የሚያስሄዱልን ሊቃውንተ ቤተ ክርስቲያኑ ያሬዳዊ ወረብ ያቀርቡልናል። ቀጥታ ወደ ሊቃውንተ ቤተ ክርስቲያን እወስዳችኋለሁ። በመቀጠል ያሉትን መርሃ ግብሮች ቀጥዬ አስተዋውቃችኋለሁ።
ለሊቃውንተ ቤተ ክርስቲያን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እልል ብላችሁ እስቲ እግዚአብሔርን አመስግኑ። ድገሙት፣ ድገሙት፣ ድገሙት። መልሱት አሁንም። አዎ፣ ቅድም እንደነገርኳችሁ እውነት ለመናገር እንደው መቼም እንግዲህ እኛ እንኳ አንድ ሰዓት እንኳ ቅዳሴ ሰዓት ቆሞ ለማስቀደስ እንግዲህ ጉልበታችን እንዴት እንደሚንቀጠቀጥ፣ ወገባችን እንዴት እንደሚርድ እያንዳንዳችን እናውቀዋለን። ግን እንዳልኳችሁ ነው፣ ከትናንት 6 ሰዓት እስካሁን ድረስ ማለት ነው። አንድ ሰዓት ከዋዜማ በኋላ ያችን ምግብ እስከሚቀምሱባት ድረስ ያቋረጡት ካልሆነ በቀር ወዲያው እንዳለ ማሕሌቱ ተጀመረ፣ ያው እስካሁን አሉ ማለት ነው። እና ይሄ እንግዲህ ጸጋ እግዚአብሔር ነው። እውነት በድጋሚ እንደነዚህ ያሉ ሊቃውንተ ቤተ ክርስቲያንን ያሳጣን ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል አሁንም የሰንበት ትምህርት ቤት ወጣቶች ከሊቃውንቱ ከአባቶቻቸው እግር ስር ቁጭ ብለው የተማሩትን ያጠኑትን ያሬዳዊ ዜማ በድጋሚ አሁንም እነሱ ያሬዳዊ ወረብ ያቀርቡልናል። ቀጥታ ወደ ሰንበት ትምህርት ቤት ዘማሪያን።
ለቤተ ክርስቲያን።
ለሰንበት ለሁላቸውም ስጦታቸውን መባቸውን ሁሉ ይቀበልላቸው ያሳርግላቸው። እንግዲህ አሁን በተለያየ ሁኔታ መቼም ቤተክርስቲያንን የሚረዱ የእመቤታችን ወዳጆች እንደተባለው ብዙ ናቸው። ቤተክርስቲያኑ ሲሰራ የነበሩትን ነገር ያው መምህራችን ሲገልጹት እንደነበር ሁላችሁም መቼም ተረባርባችሁ የሁላችሁም ውጤት ነው የሁላ መብራቱም ቢባል ውሃውም ቢባል ቤተክርስቲያኑ ቢባል የእናንተ ነው፣ እኛ አይደለም። እኛ ለምክንያት ነው የቆምነው እንጂ በእናንተ ላይ ነው ሁሉና እግዚአብሔር አምላካችን የሰጣችሁትን ስጦታ ሁሉ ተቀብሎ በቀለመ ወርቅ በአምደ ወርቅ ይጻፍላችሁ። ድንግል ማርያም በረድኤቷ አትለያችሁ። እንዲሁ በዛሬው ዕለትም ስጦታ ከዚህ መምጣት የማይችል መነገር የማይችል በየዓመቱ ዝክር የሚያመጡ እናት አሉ። ወለተ ኪዳን ይባሉ ነበር ቀድሞ አንድ እናት። እሳቸው ከከተማ ነው አቋርጠው እንግዲህ በጀልባ ብለው እንደ ልብ እንኳ በመኪና የሚጫን አይደለም። ይችን ዝክር እስከ መጨረሻ ሕይወታቸው ድረስ ያው ሲዘክሩ በየዓመቱ የቆዩ ነበሩ። አሁን ደግሞ ልጆቻቸው፣ ቤተሰቦቻቸው እንዲሁ የእናታችን የወለተ ኪዳንን ማቋረጥ የለብንም ማለት በየዓመቱ በየዓመቱ ዛሬም እንደውም አጋጣሚ ቅድም በዚያ ሲመጣ ያያችሁ ትኖራላችሁ። አሁን ወደኋላ የመጣችሁ ካልሆነ በቀር ዝክሩን በየዓመቱ እየመጡ እያመጡ እንጀራውን፣ ጠላውን፣ ወጡን እያደረጉ የሚዘክሩ እናቶች፣ እህቶች፣ ወንድሞች አሉና ይህን ላደረጉ እግዚአብሔርና አምላካችን አንድ ጊዜ ብላችሁ አመስግኑላቸው። ከዚህ በመቀጠል እንዲሁ የጽዋ ማህበራት፣ የሰንበት ትምህርት ቤት ወጣቶች እንደ ሁልጊዜ በዓላትን ስናከብር በየጊዜው አስበው ተሯሩጠው በየከተማው ቅስቀሳ አድርገው እንዳልኳቸው ቦታው ባይመችም እንኳ ሪባኑን በየቦታው በየአካባቢው ቅስቀሳ በማድረግ በዓሉን በዚህም እንደምታዩት ሪባኑን በመስቀል በዓሉ በደመቀ ሁኔታ እንዲከበር ላደረጉን ለወጣቶች ልጆቻችን እልል ብላችሁ እግዚአብሔርን አመስግኑላቸው። እንዲሁም እንዳልኳቸው ለእናንተም ለሁላችሁ ለራሳቸው ስላደረጋችሁ ስጦታ ሁሉ እግዚአብሔርን እልል ብላችሁ አመስግኑ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከዚህ በመቀጠል አሁን የቅዳሴ ሰዓት ስለደረሰ ቅድም እንደተነገረው የቻላችሁ የሺህ ፍልጥ ማሰሮ ልጥ እያሉ መምህራችን ጧት ከቁጥር 1 ሲያስተምሩን የነበሩ መምህራችን ሲናገሩ ነበርና የቻላችሁ ቅዳሴውን አስቀድሳችሁ ቅዱስ ሥጋውን ክቡር ደሙን ተቀብላችሁ ያንንም ባትችሉ እንኳ ጸበሉን ጠጥታችሁ ቅዳሴውን አስቀድሳችሁ ብትሄዱ ታላቅ ክብር ነውና የቻላችሁ ቅዳሴውን አስቀድሱ፣ ያልቻላችሁ ጸበል ልጆች ይሰጣችኋል፣ ጸበል እየያዛችሁ ትሄዳላችሁ ማለት ነውና የቅዳሴ ሰዓት ስለደረሰ ወደ መጨረሻው ምዕራገ ጸሎት ነው የምንሄደውና መርሃ ግብራችን የመጨረሻውን የሚያደርጉልን ጸሎትን የሚያደርጉልን የደብረ ፀሐይ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ዋና አስተዳዳሪ የሆኑ መላከ ፀሐይ ጥበቡ ስራት ይሆናሉና አሁን ቀጥታ ወደ እሳቸው ወስዳችኋለሁ። ጸሎቱን እንቀበል።
ክቡር መምህራችን ቆሞስ አባ ገብረ ጻድቅ ናቸው። በደብረ ማርያም ሰንበት ገዳም አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት ሕፃናትን ጨምሮ በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምዕመን አምላካችን ስሙ የተመሰገነ ይሁን። መምህራችን መምህር ዳዊት ቅድም በደንብ ስላስተማሩን ቤተክርስቲያኗ በተለያየ መልኩ እንዳያችሁት ሌሊቱን በማሕሌት በኪዳኑ እዛ ሲቀጥል በታምሩ በትምህርተ ወንጌሉ አሁንም በአውደ ምሕረቱ እንዳያችሁት ሁሉ ወረቡ በሊቃውንቱ ልጆቻችን የሰንበት ትምህርት ቤትም እዛም አሁን ደግሞ የመጨረሻውን ትምህርት ወይም ደግሞ በአውደ ምሕረቱ የነበረውን መምህር ዳዊት ምን እንደሆነ ታሪኩን በዛሬው ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ሶስት ወንጌሎች የመጀመሪያዋን ቤተክርስቲያን ማለት አሁን ባለንበት በሐዲስ ያለውን ነው። እንግዲህ እሳቸው በሕገ አበው ሕገ ልቦና ጀምረው ብሉይን ሕገ ኦሪትን እዚያ ሐዲሱ ላይ ግን የመጀመሪያ በሶስቱ ድንጋዮች ሶስት ክፍል ቤተክርስቲያን እንደተሰራች ማለት መቅደስ፣ ቅድስት፣ ቅኔ ማኅሌት እና መሰረቱን እንግዲህ ሁሉንም ነገር ከእግዚአብሔር ያገኘነውን ነገር ነው የምናደርግ ያለ። በዓሉን ስናከብር ከእግዚአብሔር ያገኘነውን ነው። ቅዳሴው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶ ከሐዋርያት ጋር እንግዲህ ሥጋ ወደሙን ያደለውን ነው አባቶች ለእናንተ የሚያድሉ ያለና ከእግዚአብሔር ያላገኘነው አንድም ነገር የለም። ከእግዚአብሔር ያገኘነውን ነው። በዓላቱንም እንዲህ በአዳራሹ በመንገዱ ተሰብስበው እንደሚያከብሩ ሳይሆን ለየት ብላ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረው ከእግዚአብሔር ያገኘችውን ከላይ እስከታች ከእግዚአብሔር ያገኘነውን በዓል ነው የምናከብርና በዚህ ዕለትም ቅዳሴ አስቀድሰን ለሥጋ ወደሙ እግዚአብሔር አምላካችን የተዘጋጀን አድርጎን በእሱም ከብረን ደግሞ ክብሩን እንድንወርስ እግዚአብሔር ይፍቀድልን። ሊቃውንቱን ማኅሌት አገልግሎት የእናንተን ምጽዋትና ጸሎት ተቀብሎ ሀገራችን ኢትዮጵያን ሰላም ያደርግልን። የሆነ ያለውን ነገር ሁሉ አሁን ባለንበት እንደምታውቁት ብዙ መናገር አያስፈልግም። ግራ የገባው እንደውስ ገዳሙ ጥሩ ነው፣ እንደውም ወጣ ያለ ሆኖ ከሁሉም ነገር ደስ ይላል በእውነት። እና እግዚአብሔር ቀድሞ ያዘጋጀው መቼም ቤተክርስቲያን እሱ ያዘጋጀው ነው ሁሉም። ለይሄ ደግሞ ከመጀመሪያው ቅድም መምህር ምስጢሩ ሲነግሩ እንደነበረ ከባህር ዳር የመጀመሪያ እናት የሆነችው እናቱን እናት አድርጎ በዚህ የመጀመሪያ ጊዜ ይህች ገዳም ያው ታሪኳን ቅድም ስለነገሩን 12ኛው ክፍለ ዘመን ማለት በባህር ዳር ቤተክርስቲያን ሳይኖር ያለች ማለት ናት። አሁንም ቀጣይ ስታዩት ድንብርብር የሚለው ነገር ሁሉ ወጣ ስንል፣ በዚህ ግን በባህሩ ተከቦ የታጠረና የተከበረ ቦታ ነውና በዚህ እግዚአብሔር ከፍ ያደረገውን ቦታ ደግሞ እየመጣን እኛም ከፍ ብለን ልጆች እንድንባል እግዚአብሔር ይፍቀድልን። አሁን ቅድም ችግሩን ሲሉ የነበረው መምህሩ አስራቱን በኩራቱን የአካባቢው ጀምሮ ሁላችንም ባናወጣ ነው እንጂ በዚህ ቁሞ አንድ ቀንም መለመን አንድ ቀንም እንዲህ አድርጉ መባል የለም ነበር። ነገር ግን ጉድለቱ የራሳችን ነው። ከ10 አንዱ የቤተክርስቲያን ስለሆነ ያን ስለማናደርግ ሁልጊዜ ባውደ ምሕረቱ ይህን አድርጉ፣ ይህን አድርጉ የምንላችሁ በዚያ ልክ ነው እና አስራት በኩራቱን ከፍለን ሰበካ ጉባኤውን አውጥተን በሁሉም ነገር እግዚአብሔር ይባርካልና በረከት እንድናገኝ እግዚአብሔር ይፍቀድልን። እስካሁን ድረስ በመምህሮቻችን ላይ አድሮ ያስተማረን የገሰጸን እግዚአብሔር ስሙ የተመሰገነ ይሁን። በፍጥረታት ሁሉ አንደበት ምስጋና ዘወትር ገንዘቡ ነውና ምስጋና ገንዘቡም ስለሆነ እስካሁን የነበረውን ነገር ሁሉ አምላካችን በቸርነቱ ይቀበልልን። ሁላችን በቸርነቱ ይቅር ይበለን። እንደ ለመታዘዝ ያህል ነው እንጂ አባቶቻችን እንደምታዩት ታላላቅ አባቶች አሉ። ንዑሳነ ማኅበ ወሬዛ በቤታዊ እንግዳ ኖት ብለው ነው እንጂ እኔ አንድ ሕፃን ነኝ። ታላላቅ አባቶች አሉና በእነሱ መካከል ለመታዘዝ ያህል ነው የቆምኩና እግዚአብሔር አምላካችን ሁላችንም በበረከቱ ይጎብኘን። ከንጽሕተ ንጹሐን ከቅድስተ ቅዱሳን ከእናታችን ከድንግል ማርያም በረከት ለሁላችን ያድለን። እስካሁን ድረስ ጠብቆናልና ተረፈ ጊዜያችን ጠብቆ ለበረከት እንድንበቃ ሁላችንም እንዲህ እያልን በአንድነት ቅዱስ ስሙን እናመስግነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ወተባረከ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
የተባረከ ነው። ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያት አለቃ የንጹሐን አባቶቻችን ሐዋርያት መንፈስ ቅዱስ የሚያውቀው ሥልጣነ ክህነትን የሰጠ ይቅር ባይ ንስሐን ተቀብሎ ኃጢአትን የሚደመስስ ከልጅነት እስከ እውቀት የሠራችሁት ሁሉ ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ ያላችሁ ወንዶቹም ሴቶቹም ከኃጢአት ማሰሮ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ኃጢአታችን አበሳችን ሳያዘወትር በቸርነቱ ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ለ12 ጊዜ። ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ እናታችን ድንግል ማርያም ብለህ ይቅር በለን። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኃጢአተ አበሳ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ በመዓልት በሌሊት በነቢብ በሌሊት እያወቅን በድፍረት ሳናውቅ በስህተት የሠራነውን ይቅር በለን።